ነጋሽ መሐመድን አመሰግናለሁ። ቀጣዩ የጋዜጦች አምድ ዝግጅታችን ነው። አድማጮቻችን፣ በዛሬው የጋዜጦች አምድ ዝግጅታችን እንደተለመደው የጀርመንና ሌሎች ዓለም አቀፍ ጋዜጦች ስለ አፍሪቃ ትኩረት የሳቡ ጉዳዮችን ምን እንደጻፉ የምትነግረን ደግሞ ሸዋዬ ለገሰ ናት። በድጋሚ መልካም ቆይታ።
የጋዜጦች አምድ።
በዚህ ሳምንት የሱዳን መፈንቅለ መንግስት የአብዛኞቹን ጋዜጦች ቀልብ የሳበ ክስተት ሆኗል። መፈንቅለ መንግስቱ ከተፈጸመበት ዕለት አንስቶ በየቀኑ የተለያዩ የጀርመን ጋዜጦች በተለያየ ርዕስ በሱዳን የተጀመረው የዴሞክራሲ ጉዞ በጦር ኃይሉ መጨናገፉን ገልጸዋል። ዙድ ዶቼ ጋዜጣ ከስልጣናቸው የተወገዱት የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ ደህና መሆናቸውን ሲናገር፣ ኖይ ሱሪሼ ጋዜጣ በበኩሉ የሱዳን ጦር ኃይል ባለፉት ወንጀሎች ተጠያቂ ላለመሆንም ሆነ በንግዱ ዘርፍ የገነባውን አቅም እንዳያጣ ስለሚሰጋ የሀገሪቱን ስልጣን ከእጁ እንዳይወጣ የማድረግ አዝማሚያ ይዟል በማለት ሀተታውን ጀምሯል። አክሎም አዲስ ያልሆኑት የሱዳን መሪ ጀነራል አብዱልፈታህ አልቡርሃን ላለፉት 2 ዓመታት የአገሪቱ የሽግግር መንግስት ውጥረት ውስጥ መክረሙን ይፋ እንዳወጡ ገልጿል። ሲቪሎችንና የመንግስት ባለስልጣናትን በማሰርም ጠቅላይ ሚኒስትር ሀምዶክን የቁም እስረኛ ማድረጋቸውን በማስታወስ አልቡርሃን አደገኛ ጨዋታ መጀመራቸውን አመልክቷል። ይህም የሱዳንን ኢኮኖሚ ማነቆ ውስጥ አስገብቶታል ነው ያለው። አያይዞም ለ30 ዓመታት ሀገሪቱን የገዙት ኦማር አልበሽርን ከመንበራቸው ካስወገደው መፈንቅለ መንግስት ማግስት ሱዳን ከዓለም የገንዘብ ድርጅትና ከዓለም ባንክ ወደ 23 ቢሊዮን ዶላር እርዳታ ቃል እንደተገባላት፣ ዩናይትድ ስቴትስም ከአሸባሪዎች መዝገብ እንደሰረዘቻት አስታውሷል። እንደ ጋዜጣው የአሜሪካ ልዩ መልእክተኛ በሱዳን መፈንቅለ መንግስቱ ከመካሄዱ ከሰዓታት በፊት ነበር ካርቱም ላይ ያለውን ውጥረት አርግቤያለሁ በሚል በፍጹም ተስፋ ወደ ሀገራቸው የተጓዙት። ከመፈንቅለ መንግስቱ በኋላ ነገሮች ተለወጡ። የዓለም ባንክ ቃል የገባውን ገንዘብ ለጊዜው መያዙን ሲያሳውቅ፣ አሜሪካ ደግሞ ለሱዳን ልትሰጥ ያቀደችውን የ700 ሚሊዮን ዶላር እርዳታ አገደች። በርካታ የፖለቲካ ተንታኞች የመፈንቅለ መንግስቱ መሪ ጀነራል አልቡርሃን አርአያ ያደረጉት እንዳለ ያምናሉ ይላል ኖይስ ሱሪሼ ጋዜጣ። በጎረቤት ግብጽ የጦር ጀነራሉ አብደልፈታህ አልሲሲ በህዝብ የተመረጠውን የመሐመድ ሙርሲን መንግስት በወታደራዊ ኃይል ካስወገዱ በኋላ ምርጫ በማካሄድ የሀገሪቱ ፕሬዝደንት ሆነዋል። አልቡርሃንም ዴሞክራሲያዊ ሽግግር እንዲኖር በጎርጎሮሳዊ 2023 ዓ.ም. ሱዳን ላይ ምርጫ እንደሚካሄድ ቃል ገብተዋል። ዲታገስ ጋዜጣ በበኩሉ ብቸኛው የሱዳን የዴሞክራሲ እንቅስቃሴ በሚል ርዕስ ባሰፈረው አስተያየት የሱዳን ጀነራሎች ሊረጋጉ አልቻሉም፣ አሁንም ስልጣኑን ተቆጣጠሩት ሲል ሀተታውን ጀምሯል። እርግጥ ነው ጀነራል አብደልፈታህ አልቡርሃን ስልጣን ላይ ነበሩ። ሆኖም ግን የበለጠ ስልጣን ፈለጉ ሲልም አመልክቷል። የዛሬ 3 ዓመት በዚያ ከፍተኛ ቁጥር ያለው ሕዝብ በተሳተፈበት የተቃውሞ እንቅስቃሴ የብዙዎች ደም ፈሶ በርካቶችም ታስረው በአመቱ በ2019 የረዥም ዘመን አምባገነኑ መሪ በራሳቸው ጀነራሎች ከስልጣን ተወገዱ። የጦር ኃይሉ ግን የአምባገነኑን ጀርባ ለመሸፈን ስልጣኑን ይዞ ለመቀጠል ሞከረ። ባላሰለሰው የህዝብ ተቃውሞ የሽግግር መንግስት አካል ሆነ። ድሉ ቀጣይነት ያለው ስለመሰለ ሱዳን ወደ ዴሞክራሲያዊ አስተዳደር ግንባታ የምታደርገው ጉዞ በብዙዎች ዘንድ ተስፋ አሳደረ። ይህ ግን ስህተት ነበር ይላል ጋዜጣው። ጀነራሎቹ ከወራት ቆይታ በኋላ አይናቸውን በጨው አጥበው ሀገር ለማዳን በሚል ዳግም ወደ ስልጣን ወጡ። አሁን ቀሪው ዓለም መፈንቅለ መንግስቱን በመቃወም ከስልጣን እንዲወርዱ እየጠየቀ ነው። እውነት ለመሆኑ ቀሪው ዓለም ደቡብ ሱዳንና ዳርፉር ላይ ያን ሁሉ ግድያ የፈጸሙትና የእስር ትዕዛዝ የተላለፈባቸው አልበሽር ወደ ሌሎች ሀገራት ሲንሸራሸሩ የት ነበር? ለህዝቡ የተሻለ ኑሮ ለማምጣት ላለመው ሲቪሉ የሽግግር መንግስትስ ቢሆን ድጋፉ የት አለ? ዩናይትድ ስቴትስ በይቅርታ ለመርዳት የተነሳችው ሱዳን ከእስራኤል ጋር በፈጠረችው ሰላምና በሽብር ጥቃት ለተጎዱ ዜጎች ከሚገኘው የካሳ ክፍያ ጋር በተገናኘ ነው። የዓለም የገንዘብ ድርጅትም ብድሩን የሰረዘው ድጎማዎችን ታሳቢ በማድረግ ነው። የጀነራሎቹ ንግድና ሀብት አልተነካም። በውጤቱም ሲቪሉ አስተዳደር ዋጋ አጣ። ለጸሐፊው የደነቀው አሁንም መፈንቅለ መንግስቱን ያልተቀበለው ህዝብ የተቃውሞ እንቅስቃሴ በድፍረት መቀጠሉ ነው። ነገር ግን ጀነራሎቹ ተጠናክረው ከወጡ የሱዳን ህዝብ ላቀረበው የደንብ ይከበር ጥያቄ ዋጋ ሊከፍል ይችላል። አውሮፓም ድንገት ተስፋ በቆረጡ ጥገኝነት ፈላጊ ሱዳናውያን በሮቿ ቢንኳኩ ትገረም ይሆናል በማለት ጽሑፉን አጠናቋል።
ደር ሽፒግል ደግሞ በሰላም ኖቤል ተሸላሚ የሚካሄደው ጦርነት በሚል ርዕስ ስር በሰሜን ኢትዮጵያ በመካሄድ ላይ ያለውን ውጊያ የቃኘበት ዘገባውን በዚህ ሳምንት ለንባብ አቅርቧል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጥተው የበርካቶችን ድጋፍ ባገኙበት ሰሞን በጎርጎሮሳዊ 2018 ሐምሌ ወር በውጭ የሚኖረውን የሀገራቸውን ዜጋ ለማነጋገር ወደ ሎስ አንጀለስ ዩናይትድ ስቴትስ መጓዛቸውን በማስታወስ የጀመረው ደር ሽፒግል በወቅቱ ሎስ አንጀለስ የኢትዮጵያ ቆንስላ ጀነራል የነበሩ ብርሃኔ ኪዳነ ማርያም የተባሉ ግለሰብን ትውስታ መለስ ብሎ በመቃኘት ትረካውን አስፋፍቷል። በደቡብ ካሊፎርኒያ ዩኒቨርሲቲ የቅርጫት ኳስ መጫወቻ ስፍራ መድረክ ላይ ከታዳሚው ደረሰብኝ ያሉትን ዘረኝነት የተላበሰ መንጓጠጥ ጠቅላይ ሚኒስትሩ አልተከላከሉልኝም ማለታቸውን በትምህርተ ጥቅስም አስገብቶታል። እናም ግለሰቡ ከዚያ ገጠመኛቸው በመነሳት የኢትዮጵያ የወደፊት ሁኔታ ብሩህ እንደማይሆን መገመታቸውን እንደነገሩት በማመልከት እሳቸውን ጨምሮ ካነጋገራቸው የጠቅላይ ሚኒስትሩ ተቺዎች አስተያየት በመነሳት ራሳቸውን በፈጣሪ እንደተመረጡ አድርገው ያያሉ ያላቸው ጠቅላይ ሚኒስትር አብይ የሰላም ኖቤል ሽልማቱን የፈለጉትን ነገር ማድረግ እንዲችሉ ስልጣን የሰጣቸው አድርገው እንደሚወስዱት ገልጿል። ነገ ግላስጎ ከሚጀመረው የዓለም የአየር ንብረት ለውጥ ተከታታይ ጉባኤ ጋር በተገናኘ የአፍሪቃ ሀገራትን ጥያቄ ያነሳው ደግሞ ፍራንክፈርት አልገማይነ ነው። ጋዜጣው በተለይ ወደ ከባቢ አየር ሙቀት አማቂ ጋዞችን እጅግም የማያዋጡት የአፍሪቃ ሀገራት የአየር ንብረት ለውጡ የሚያስከትልባቸውን ተጽዕኖዎች ተቋቁመውና ተላምደው ለመኖር እንዲችሉ በኢንዱስትሪ ከበለጸጉት ሀገራት ተጨማሪ የገንዘብ ድጎማ እንደሚፈልጉ አመልክቷል። ከዚህ በፊት ቃል የተገባው 100 ቢሊዮን ዶላር በቂ አይደለም ያለው የጋዜጣው ሀተታ አፍሪቃ ችሮታ ሳይሆን በትብብር መስራትን እንደምትፈልግ የወቅቱ የአፍሪቃ ህብረት ሊቀመንበር የዴሞክራቲክ ኮንጎ ፕሬዝደንት ፌሊክስ ቼሴኬዴ መናገራቸውን ጠቅሷል። የዕለቱ የጋዜጦች አምድ ጥንቅር በዚሁ አበቃ። ጤና ይስጥልኝ።